ውስጥ አዋቂ ኢትዮፒካ ሊንክ።
ተመልሰናል። የኢትዮፒካ ሊንክ የቅዳሜ ምሽት ፕሮግራማችን እንደቀጠለ ነው። ሶስተኛ ምዕራፍ ላይ ነው የምንገኘው። ምዕራፉ ደግሞ ውስጥ አዋቂ ነው። ስለዚህ ወሬዎች፣ ርዕሶች አሉን። እሱ ሊዘረዝርልን ደግሞ ውስጥ አዋቂያችን ገብቷል ስቱዲዮ ውስጥ።
አዎ፣ እንኳን ደህና መጣህ እንላለን። ትንሽ ዛሬ በወሬ በማጥመድ ሂደት ላይ በጉንፋን የመጠቃት
ሂደት
አዎ ሂደት ጉንፋን የተጠቃበት ሁኔታ ነው ያለው። እንግዲህ
በጣም አሪፍ። እንኳን ደህና ቆያችሁኝ አቶ ዮናስ።
ሁኔታውን ይገልጻል ራሱ። እንኳን ደህና መጣ ብለነዋል አላልንም?
እኔ አልወጣኝም።
እሺ
አንተ ብለሃል።
ብያለሁ። እሺ
ወደኋላ እንደ ሳምሶን ማሞ rewind ይደረግልህ።
እሺ
ለድምፅ የመበላሸት አድማጮችን ይቅርታ መጠየቅ እፈልጋለሁ። በተቻለ መጠን ገተታህን ከቆረጥክ ድምፄ ጥሩ ይሆናል።
እሺ
አይ ድምጽ ግን ደህና ነው።
አታንዛዛ፣
ማን ተበላሽ አለ። እሺ ኧረ እንደውም በተሻለ መጠን ቶሎ ቶሎ አድርገህ ብትወጣ ነው የሚሻለው።
ገተታ ተው። እሺ፣ የመጀመሪያው ወሬ ርዕስ አንድ።
ጓደኛውን ድረስልኝ ያለው የታክሲ አሽከርካሪ ያልተጠበቀ ድርጊት ፈጸመ። የታክሲ አሽከርካሪው ጓደኛውን ድረስልኝ ብሎ የፈጸመው ያልተጠበቀ ድርጊት ምንድን ነው? አንድ ሚኒስትር ለአርቲስቶች ጩኸት ምላሽ ሰጡ። ለአርቲስቶች ጩኸት ምላሽ የሰጡት ሚኒስትር ማን ናቸው? የአርቲስቶቹ ጩኸት ምን ነበር? የሚኒስትሩ ምላሽ ምን ሆነ? የኢቢሲና የዳና ድራማ የውዝግብ ማራቶን መቋጫ አጣ። ድራማው ነገ እንዳይታይ ተወሰነ። ዳና ድራማ ነገ እንዳይታይ የተወሰነበት ምክንያት ምንድን ነው? ያልታሰበ ሲሳይ በጥበቃ ስራ የተሰማራውን ወጣት አስደነገጠ። የ2 ዓመታትን እብደት ያስከተለ አስገራሚ ታሪክ ነው። ያልታሰበ ሲሳይ በጥበቃ ስራ የተሰማራውን ወጣት ያስደነገጠው እንዴት ነው? ከዩኒቨርሲቲዎቻችን ተማሪዎች ጀርባ ያሉ ጉዶችን ኢትዮፒካ ሊንክ ዛሬ ይፋ ያደርጋል። በተለያዩ ዩኒቨርሲቲዎች የተደረገው ጥናትና ጉዶቹ ምንድን ናቸው? ሁሉም ሊያደምጠው የሚገባ ጉዳይ ነው። እነዚህን ነው አንድ ባንድ የምተነትንልን። ማሟሟቂያ ጉዳይ አለ?
በእኔ በኩል ማሟሟቂያ የለኝም። ስለዚህ ወደ መጀመሪያው ወሬ ማለፍ እንችላለን። የመጀመሪያው
እሺ፣ ከዛ በፊት ስፖንሰሮቻችን ብረታ ብረትና ኢንጂነሪንግ ኮርፖሬሽን፣ ሆራይዘን አዲስ ጎማ፣ ቢሾፍቱ አውቶሞቲቭ ኢንዱስትሪ፣ ኮካ ኮላ፣ ጉማ የፊልም ሽልማት ሰኔ 30 አዲስ ፊልም ነገ ይታያል። የጉማ ሽልማት ደግሞ ሰኞ ነው በብሔራዊ ቲያትር የሚከናወነው። ፉት ማርኬቲንግ ሰርቪስስ ደግሞ ሌላው ስፖንሰራችን ነው። ስለዚህ ወደ መጀመሪያው ወሬ ስናልፍ የምንጀምረው የኢቢሲና የዳና ድራማ የውዝግብ ማራቶን መቋጫ አጣ ከሚል ነው። ድራማው ነገ እንዳይታይ ተወስኗል። ዳና ድራማ ነገ እንዳይታይ የተወሰነበት ምክንያት ምንድን ነው?
ልክ ነው፣ መቋጫ አጥቷል። የዳና ቴሌቪዥን የቴሌቪዥን ድራማና የኢቢሲ ኃላፊዎች አለመግባባት። ዳና በኢቢሲ መተላለፍ ከጀመረ ዓመታት ተቆጥረዋል። ይህ ድራማ በምዕራፍ 3 ክፍል 78 ነገ በእሁድ መዝናኛ ላይ ይተላለፋል ተብሎ ሲጠበቅ ነበረ። የድራማው አዘጋጆችም ኢስት አፍሪካ ፊልም ፕሮዳክሽን የድራማውን mini DV ለኢትዮጵያ ቴሌቪዥን ሰጥተው ነበረ። ነገር ግን ዛሬ ከሰዓት በኋላ ይህን mini DV መልሰው እንደተቀበሉና ድራማው ሊተላለፍ እንደማይችል ታውቋል።
ድራማው የተቀረጸበት ድራማውን የያዘ ካሴት ማለት ነው።
በጣም ትክክል። በነገው ዕለት ሊተላለፍ ያልቻለበት ምክንያት ደግሞ የድራማው አዘጋጆች ውል ሊፈርም ስላልቻለ ነውም ተብሏል። የዳና ድራማ በኢቢሲ መካከል በዳና ድራማና በኢቢሲ መካከል የተፈጠረው አለመግባባት ሳምንታትን የፈጀ ሲሆን ይህ አለመግባባታቸው በመነጋገር ሲፈታ መልሶ ሲጦዝ አሁን ደግሞ ወደ ባሰ አለመግባባት ተደርሷል ሲሉ ነው ምንጮች የሚገልጹት። ይህን የቴሌቪዥን ድራማ የተመለከተ አዳዲስ ዜናዎች በየሰዓቱ ሲሰሙና ሲደመጡ ነበረ። በተለያዩ የሚዲያ ፕሮግራሞችም ላይ ይህ ዜና ሲገለጽ ነበረ። በነገው የመዝናኛ ፕሮግራም ላይ ያልተላለፈበት ዋና ምክንያት ምንድን ነው ተብሎ የተጠየቁት የኢቢሲ የመዝናኛና የስፖርት ክፍል የስራ ኃላፊ ተወካይ አቶ ታከለ ኩዌራ ባለፉት 6 ሳምንታት አሉ፣ ዳናን በተመለከተ ባለፉት 6 ሳምንታት ድራማው እንዲጠናቀቅ ነግረነው ነበረ። ነገር ግን
ለፊልሙ አዘጋጅ ማለት ነው።
አዎ፣ ለኢስት አፍሪካ ፊልም ፕሮዳክሽን ድራማውን ከ6 ሳምንት በፊት እንዲያጠናቅቅ ነግረነው ነበረ።
ለድራማው አዘጋጅ
ነገር ግን አሁን በተመለከትነው መሰረት፣ ባየነው መሰረት ድራማው ሊጠናቀቅ አልቻለም። ስለዚህ ድራማውን ሊያጠናቅቅ የሚችልበት የ2 ሳምንት እድሜ ሰጥተን ደብዳቤ ጽፈንለታል ይላሉ። የደብዳቤው ይዘትም ከአሁን በፊት ባስገቡት ፕሮፖዛል የዳና ድራማ ምዕራፍ 3 ታሪክ መጠናቀቅ የነበረበት ክፍል እስከ 71 ክፍል እንደሆነ ይታወቃል። ይሁን እንጂ የድራማው ታሪክ ባለማጠናቀቃችሁ በተደረገ ውይይት ታሪኩን ለመጨረስ ተጨማሪ 6 ሳምንታት ቢፈቀድላችሁም ለመጨረሻ ጊዜ በተላለፈው episode ድራማው አልተፈጸመም ይላል የአቶ ታከለ ኩዌራ ተፈርሞ የወጣው ደብዳቤ። ይሄው ደብዳቤ የሚቀጥልና በመሆኑም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምዕራፍ 3 ታሪክ ለማጠናቀቅ የ2 ሳምንታት ጊዜ ብቻ የፈቀደ መሆኑን ይገልጻል። በዚህ መሰረት ድራማው ለስርጭት ከመብቃቱ አስቀድሞ የሁለቱን ሳምንታት script እንዲያመጡና ውል እንዲይዙ እያሳሰብን፣ ይህ የማይሆን ከሆነ ግን ድራማውን ለማቋረጥ እንደወሰናችሁ በመቁጠር ኢብኮ ቀጣይ እርምጃዎችን እንደሚወስድ ያሳውቃል ይላል። ይህ ደብዳቤ የካቲት 12 ቀን ነው እንግዲህ ከኃላፊው ተፈርሞ የወጣው። ከዚህ በኋላ በኢስት አፍሪካ ፊልም ፕሮዳክሽን በኩል የድራማውን መጠናቀቅ የሚያሳይ ሁለት ክፍል ይዘው አልሄዱም። ከዛ በኋላ ዛሬ ኃላፊዎቹ የኢስት አፍሪካ ፊልም ፕሮዳክሽን ኃላፊዎች ኢትዮጵያ ቴሌቪዥን ተገኝተው ነበረ። አቶ ጥላሁን ታፈረ እዛ ከገቡ በኋላ ግን ውል እንዲፈርም ተነግሯቸዋል። እሳቸው የምፈርመው ውል ስለሌለ ምን እንደሆነ ስላላወቅኩት ስላላየሁት ለመፈረም አልችልም ብለዋል። አቶ ጥላሁን ታፈረም ስለ ጉዳዩ ጠይቀናቸው ከኢቲቪ በኩል ውል እንድፈርም ተነግሮ የነበረ፣ ነገር ግን በኢቢሲ በኩል ውል ካልፈረምክ ድራማው አይተላለፍም ተብያለሁ። የድራማውን 78ኛ ክፍልም ባለፈው ሳምንት ሰጥቼ የነበረ ቢሆንም አሁን ባለቀ ሰዓት ዛሬ ከሰዓት በኋላ ስለተነገረኝ ውሉን ለመፈረም ደግሞ የህግ ሰዎችን የህግ ክፍላችንን ማሳየት ማማከር አለብን። እሱ እንኳን ባይሆን ተዘጋጀ የተባለው ውልም አልተዘጋጀም። ስለዚህ በዚህ ምክንያት ድራማው እንዳይተላለፍ በፈለጉ ኃላፊዎች ምክንያት ድራማውን ላይ ሳይተላለፍ ቀርቷል። በዚህም ምክንያት የሰጠናቸውን ድራማውን ክፍል ተቀብለን ወጥተናል። ቀጣይ ሁኔታዎች ምን እንደሆነ አልታወቀም ብሏል። ስለዚህ አሁን በገለጽነው ምክንያት ዳና የቴሌቪዥን ተከታታይ ድራማ በተመልካች ዘንድ እየተጠበቀ ፍጻሜ ሳያገኝ ወደ አለመግባባት ውስጥ ገብቷል። ነገም አይተላለፍም።
ከዚህ ጋር ተያይዞ በዛን ቀን ደግሞ ሌላ አንድ አዲስ ድራማ ይተላለፋል ተብሎ ሲነገር ነበር።
መለከት የቴሌቪዥን ድራማ ይጀምራል። መለከት ግን ከ11 ሰዓት በኋላ ነው የሚተላለፈው። ምናልባት የዳና ድራማን ክፍተት በተመለከተ መለከት ወደዛ ሰዓት ይሸጋሸጋል ወይ ይሳባል ወይ ብለን አቶ ታከለን ጠይቀናቸው ነበረ። በፍጹም አይሆንም። በዛ ሰዓት ላይ በውስጥ መዝናኛ ፕሮግራማችን አየሩን እንሸፍናለን። ከ11 ሰዓት በኋላ ግን መለከት ይታያል ብሏል።
መለከት ድራማ አዲስ ድራማ ነው። በረሆቦት ፕሮሞሽን የሚሰራ ማለት ነው። በርካታ አንጋፋና ወጣት አዳዲስ ተዋንያንም ያቀፈ የረዥም ጊዜ የቴሌቪዥን ድራማ ይሆናል። አዘጋጆቹ በጣም እንደተዘጋጁበት ከወዲሁ እየገለጹ ነው። ማስታወቂያውንም ስናይ ቆይተናል። ስለዚህ ነገ የመጀመሪያው ክፍል ይታያል። ለአዘጋጆቹ እንግዲህ መልካሙን እንመኝላቸዋለን። ወደ ሁለተኛው ወሬያችን ነው ከዚህ በኋላ ደግሞ የምናልፈው። ጓደኛውን ድረስልኝ ያለው የታክሲ አሽከርካሪ ያልተጠበቀ ድርጊት ፈጸመ። የታክሲ አሽከርካሪው ጓደኛውን ድረስልኝ ብሎ የፈጸመው ያልተጠበቀ ድርጊት ምንድን ነው? ስንመለስ ግዛቸው ትነግረናለህ። የሌላ አንድ ጉዳይ፣ አንድ ሚኒስትር ለአርቲስቶች ጩኸት ምላሽ ሰጡ የሚል ነው። ለአርቲስቶች ጩኸት ምላሽ የሰጡት ሚኒስትር ማን ናቸው? የአርቲስቶቹ ጩኸት ምን ነበር? የሚኒስትሩ ምላሽ ምን ሆነ? ያልታሰበ ሲሳይ በጥበቃ ስራ የተሰማራውን ወጣት አስደነገጠ። የ2 ዓመታትን እብደት ያስከተለ አስገራሚ ታሪክ ነው። ያልታሰበ ሲሳይ በጥበቃ ስራ የተሰማራውን ወጣት ያስደነገጠው እንዴት ነው? ከዩኒቨርሲቲዎቻችን ተማሪዎች ጀርባ ያሉ ጉዶችን ዛሬ ይፋ እናደርጋለን። በተለያዩ ዩኒቨርሲቲዎች የተደረገ ጥናት ነው። ጉዶቹ ምንድን ናቸው? ሊሰማ ይገባል። ስለዚህ እነዚህ ሁሉ አሉን። በ8084 ፍቅረኞች የሚሸለሙበት ጥያቄም ይኖረናል። ስንመለስ የምንመልሰው ነው።
ቅድም ስንመለስ
ውስጥ አዋቂ ኢትዮፒካ ሊንክ።
የኢትዮጵያ ምሽት ዝግጅታችን ቀጥሏል። ከውስጥ አዋቂ ወሬዎቻችን መካከል ከአምስቱ አንዱ ብቻ ነው እስካሁን የተወራው። ስለዚህ ግዛቸው ሊቀጥል ነው። ጓደኛውን ድረስልኝ ያለው የታክሲ አሽከርካሪ ያልተጠበቀ ድርጊት ፈጸመ። የታክሲ አሽከርካሪው ጓደኛውን ድረስልኝ ብሎ የፈጸመው ያልተጠበቀ ድርጊት ምንድን ነው ልትለን ነው?
ቅድም ግን ለመጠየቅ
ምን?
ሰዓት ይዘህ ነበር መሰለኝ ለዚህ ለኩሪፍቱ።
አዎ፣ የተኩል ያልኩት አሁን እንጠይቀው። አሁን አየህ ጥሩ ነገር አመጣ። ገና አሁን በ2 ሰዓት ተኩል ውስጥ አንድ ነገር ሰራ። አሁን እችን አስታውሰ።
ይሄ ሰውዬ እንዴት አይነት ነገር ብቻህን ትሰራ እንውጣለን እንዴ?
ምን አይነት ነገር በጣም የሚያሳዝን። ምን ይሁን መሰለ ጥያቄው፣ ሽልማቱ ወደ ኩሪፍቱ ለ2 ቀናት ሙሉ ወጪ ተሸፍኖ ጥንዶች አንድ ወንድ አንድ ሴት ፍቅረኛሞች ሄደው እንዲዝናኑ ነው እድሉ የሚሰጠው።
አዎ ልክ ነው።
በ8084 ላይ መልሱላል። ባለፈው ሳምንት የጠየቅነው ጥያቄ ነው፣ የፍቅር ጉዳይ አይደል? በጣም የሚወዱት አንድ የፍቅር ሙዚቃ ዘፈኑንና ዘፋኙን text ያርጉልን። የሀገር ውስጥ ሙዚቃ ነው ታዲያ፣ እሱን text ያርጉልን። ማንኛውም ቢሆን ችግር የለም፣ ብቻ ቀድሞ የመጣው አሸናፊ ይሆናል። በ8084 ላይ እንዳያመልጣችሁ። ይሄ ትልቅ እድል ብዙ ሺህ ብሮች የሚገመት ሽልማት ነው።
እሺ
በተመቻቸው ጊዜ ነው ፕሮግራም አስይዘው ጥንዶቹ ለመዝናናት የሚሄዱት ማለት ነው።
በጣም አሪፍ። ወደ ወሬው እንለፍ አሁን።
ቦስተን ዴይ ስፓን እናመሰግናለን። በዚህ አጋጣሚ ኩሪፍቱን ግዛቸው፣ ምንድን ነው የታክሲ አሽከርካሪው የፈጸመው ያልተጠበቀ ድርጊት?
አቤት። ዛሬ አዲስ አበባ ከተማ ላይ የተፈጠረ ነው። አዲስ አበባ ከተማ ውስጥ የተሰማው ወሬ አስደሳች አልነበረም። አዲስ አበባ ከተማ ከመስቀል አደባባይ ወደ ሂልተን በሚወስደው መንገድ ጀምረህ እስጢፋኖስ ቤተ ክርስቲያንን ታገኛለህ። ብሔራዊ ሆቴል ፊት ለፊት እዚህ ጋር ደግሞ ድልድይ አለ። እዚህ ድልድይ ላይ የተፈጠረው ነገር ነው አሳዛኝ ወሬ የሆነው። ለነገሩ ከወራት በፊት አዲስ አበባ ከተማ ነዋሪ የሆነ አሁን እዚሁ አካባቢ የጠቀስነው ብሔራዊ ሆቴል ላይ ገብቶ የመኝታ ክፍል ይከራያል። የመኝታ ክፍል ከተከራየ በኋላ ሳይተኛበት ከተከራየበት ክፍል ላይ መስኮት በመክፈት ከመስኮቱ ላይ ዘሎ በመውረድ መኪና ላይ አርፎ ሕይወቱን አጥፍቷል። ዛሬም እዚህ ቦታ አዎ፣ ዛሬም እዚህ ቦታ ላይ ሌላ ሰው ደግሞ ተመሳሳይ ድርጊት ፈጽሟል።
መንገድ ላይ ነበር የወደቀው።
ከተፈጸመው ድርጊት የታክሲ አሽከርካሪ ነው። የላዳ ታክሲ አሽከርካሪ ፍላሚንጎ ቀበሌ 06 ተብሎ የሚጠራ ቦታ ላይ ነው ነዋሪነቱን ያደረገው። ይህ ወጣት እዛ አካባቢ ሲኖር ቤት ውስጥ መጠነኛ ሕመም አጋጥሞት ተኝቶ ነበር ይላሉ ልጁን የሚያውቁት ምንጮች ለኢትዮፒካ ሊንክ ሲገልጹ። ተኝቶ እንዳለ ለጓደኛው ስልክ ይደውላል። ናና ይህንን ታክሲ ውሰድልኝ፣ የሰው ታክሲ ነው ተቀጥሮ የሚሰራው በነገራችን ላይ፣ ይህንን ታክሲ ውሰድልኝ ብሎ ለጓደኛው ስልክ ይደውላል። የተደወለለት ጓደኛውም ትዕዛዙን ለመቀበል እሺ ብሎ የጓደኛውን ትዕዛዝ ለመስማት እሱ ወዳለበት አካባቢ ይሄዳል። ነገር ግን ይሄ ልጅ ከቤቱ ወጥቶ ራሱ ታክሲውን እያሽከረከረ ወደ እስጢፋኖስ ቤተ ክርስቲያን ወይም ብሔራዊ ሆቴል ፊት ለፊት ወዳለው ድልድይ ያመራል። እዛ ጋር ከደረሰ በኋላ በድልድዩ በስተግራ በኩል በስተቀኝ በኩል ያቆመዋል። አቁሞ ከታክሲው ወርዶ ራሱን ወደ ድልድዩ ወርውሮ ከቷል ብለዋል በስፍራው የነበሩ ምንጮች። በኋላም ጉዳዩ ለፖሊስ ተነግሮ በስፍራው የነበሩ ወጣቶች ይህንን የታክሲ አሽከርካሪ ከወደቀበት አንስተውት ነበረ። በወቅቱ መጠነኛ ሕይወቱ ነበረች ብለዋል። በኋላ ግን ወደ ምኒልክ ሆስፒታል ተወስዷል ሲሉ ምንጮች ገልጸዋል። ስለዚህ በጣም የሚያሳዝንና ያልተለመደ ነገር ነበር የተፈጠረው። ይሄን የሆነው ጓደኛውን ደውሎ እና ታክሲውን ውሰድ አለ። ጓደኛው ወደዛ ሲሄድ የለም፣ እከሌ እኮ እንዲህ ብሎ የነበረ የት ላግኘው ሲል አይ እሱ እንዲህ እንዲህ እንዲሆነ ተብሎ ጓደኛውም ሌላ አሳዛኝ ነገር ተከስቶበት ስሜቱ ውስጥ ገብቶ ወደ ነበረበት ይሄ ድርጊት ወደ ተፈጠረበት ስፍራ መጥቶ ያገኙት ሰዎች ማንነታቸውን ለኢትዮፒካ ሊንክ ገልጸዋል።
አሳዛኝ ነው።
በጣም። አንድ ሚኒስትር ለአርቲስቶች ጩኸት ምላሽ ሰጡ። ለአርቲስቶች ጩኸት ምላሽ የሰጡት ሚኒስትር ማን ናቸው? የአርቲስቶቹ ጩኸት ምን ነበር? የሚኒስትሩ ምላሽስ ምን ሆነ? ቀጥሎ ደግሞ ትነግረናለህ። ከዩኒቨርሲቲዎቻችን ተማሪዎች ጀርባ ያሉ ጉዶችን ዛሬ ይፋ እናደርጋለን። ጥናቱ ምንድን ነው? ጉዶቹ ምንድን ናቸው? በጣም መሰማት አለበት። ያልታሰበ ሲሳይ በጥበቃ ስራ የተሰማራውን ወጣት አስደነገጠ። የ2 ዓመታትን እብደት ያስከተለ አስገራሚ ታሪክ ነው። ያልታሰበ ሲሳይ በጥበቃ ስራ የተሰማራውን ወጣት ያስደነገጠው እንዴት ነው? ይሄም ትንታኔ ይሰጥበታል። ልክ 5 ሰዓት ሲሆን ደግሞ በቀዶ ጥገና ክሊኒካችን ይከፈታል። እስከ እኩለ ሌሊት ድረስም ይቆያል። ገና ብዙ ነገሮች አልተነኩም። ጉማ የፊልም ሽልማት ስነ ስርዓት ከነገ ወዲያ ሰኞ በብሔራዊ ቲያትር በታላቅ ድምቀት ይካሄዳል። ከ10 ሰዓት ጀምሮ የብሔራዊ ቲያትር በሮች ለእንግዶች ክፍት ይሆናሉ። ጥሪ የተደረገላቸው እንግዶች ይገኛሉ። ጥቂት የ VIP ትኬቶች ብቻ ተዘጋጅተዋል። 1,000 ብር ነው የትኬቱ ዋጋ። በእለቱ እዛው ይሸጣል። እንግዲህ በተለያዩ 18 ዘርፎች አሸናፊ የሆኑ ፊልሞችና የፊልም ባለሙያዎች ይፋ የሚሆኑበት ትልቅ የሽልማት ዝግጅት ነው። ጉማ የፊልም ሽልማት ስነ ስርዓት ሁለተኛው ነው ዘንድሮ ይሄ ውድድር ሲካሄድ። በደሌ ስፔሻል ደግሞ የዚህ የጉማ የፊልም ሽልማት የክብር ስፖንሰር እንደሆነ ማዘጋጆቹ ገልጸዋል። ብረታ ብረትና ኢንጂነሪንግ ኮርፖሬሽን፣ ሆራይዘን አዲስ ጎማ ጥራት ጥንካሬ የያዙ ጎማዎችን ለገበያ አቅርበዋል። ሆራይዘን ኮካኮላም ሌላው የፕሮግራማችን ስፖንሰር ነው። ሰኔ 30 አዲስ ፊልም ነገ ለእይታ ይበቃል በግል ሲኒማ ቤቶች። ፉት ማርኬቲንግ ሰርቪስስ ከቤቶች ጋር በተያያዘ መሸጥ፣ መግዛት፣ ማከራየት፣ ማስተዳደር ይህን ሁሉ ማድረግ የሚችል በባለሙያዎች የተቋቋመ ድርጅት ነው። ሌላው የፕሮግራማችን ስፖንሰር። ግዛቸው በዚሁ ለምን አትቀጥሎ?
እሺ ከሰጠኸኝማ ያንተ ምላስ መች በቶሎ ይቆማል።
እሺ አሁን ይሄ ሁሉ እኮ አያስፈልግም። ዝም ብለህ መቀጠል እኮ ነው።
አንዳንዴ ግድ ይላል።
እንዴ ምንድን ነው?
እንዲህ ካላለ ታቆም።
ልደውለው የቦክሱን
እሺ ደወሉ።
እዛ ደረጃ እንኳን አንደርስም።
አንድ ሚኒስትር ለአርቲስቶች ጩኸት ምላሽ ሰጡ። ለአርቲስቶች ጩኸት ምላሽ የሰጡት ሚኒስትር ማን ናቸው? የአርቲስቶቹ ጩኸት ምን ነበረ? ሚኒስትሩስ ምን አሉ?
በጣም አሪፍ። እነዚህ ጩኸት ያሰሙት አርቲስቶች በኢትዮጵያ ብሔራዊ ቲያትር ቲያትራቸውን በማሳየት ላይ የነበሩና በኋላ ግን አሁንስ በቃን፣ የምናሳይበት የቲያትር ዋጋ ተመልካቹ የእኛን ቲያትር ለማየት የሚከፍለው ዋጋ ሊያዋጣን አልቻለም፣ ስለዚህም አናሳይም በቃን ብለው ከቲያትር ቤቱ ቲያትራቸውን በማውጣት አድማ መጥተው ነበረ። የእነዚህ አድመኞች መነሻ ደግሞ ቲያትሩ በ15 ብር እናሳያለን፣ ለቲያትሩ የምናወጣው ወጪ አይሸፍን፣ የምናገኘው ገቢ ከወጪያችን ጋር አይመጣጠንም፣ አይሸፍንልንም ሲሉ ነበረ። እንደ ምሳሌም ሲያቀርቡ ቲያትሩን ለማየት 15 ብር ከፍሎ የገባ ተመልካች ድንገት ቲያትር ቤት ውስጥ የሚበላ ነገር ፈልጎ ሳምቡሳ እንኳን ለመብላት ቢፈልግ ተመጣጣኝ ዋጋ ነው የሚያወጣው ለቲያትሩ ለሳምቡሳውም። ስለዚህ ይሄ ትክክል አይደለም፣ ጥያቄያችን የገንዘብ የቲያትር ማሳያ ዋጋ ጥያቄያችን ሊሻሻል ይገባል ብለው ነበረ። እናም ይህን ጥያቄያቸውን የሰሙት የገንዘብና ኢኮኖሚ ልማት ሚኒስትር አቶ ሶፊያን አህመድ ጥያቄያቸውን የአርቲስቶቹን ጥያቄ ተቀብለዋል። ከተቀበሉም በኋላ ሰሞኑን ደብዳቤ ጽፈው ጩኸታችሁ ወድቆ አይቀርም ሲል ምላሽ ሰጥተዋል። የሚኒስትሩ ደብዳቤ ሀሳብ የሚለው በባህሪ ለየት ያለ ቲያትር፣ ተውኔታዊ ቲያትር፣ ትውፊታዊ ድራማ፣ ታሪካዊ ተውኔት እንዲሁም ደግሞ ሙዚቃዊ ድራማና መደበኛ ድራማ ታቀርባላችሁ። እነዚህ በባህሪያቸው ወጪ እንዳላቸው ባለሙያዎቹ ደግሞ ተገቢውን ጥቅም እያገኙ አይደለም። ከቀረበልን ጥናትም ይህንን ለማወቅ ለማረጋገጥ ችለናል። ስለዚህም ይላል የሚኒስትር አቶ ሶፊያን አህመድ ደብዳቤ፣ ስለዚህም ከየካቲት 9 ጀምሮ ቲያትር ቤቱ የሚታዩ የቲያትር ዋጋ አሁን ከነበረበት 15 ብር 40 ብር ሆኗል ሲሉ ገልጿል። ይህንን ደብዳቤ ሚኒስትሩ ይጻፉ እንጂ እስካሁን ድረስ በቲያትር ቤቱ እየተተገበረ አይደለም። ቲያትር ቤቱ በ15 ብር ነው ነገም የሚያሳየው። ከየካቲት 9 ጀምሮ ተግባራዊ አልሆነም። ይሄ እንዴት ሊሆን ቻለ ብለን የቲያትር ቤቱን ስራ አስኪያጅ አቶ ተስፋዬ ሽመልስን አነጋግረናቸው ነበረ። አቶ ተስፋዬ ሽመልስ እውነት ነው ክቡር ሚኒስትሩ ደብዳቤ ጽፈዋል፣ ዋጋውንም እንዲሻሻል መመሪያ ነግረውናል። ነገር ግን 40 ብር የሚለውን ትኬት ለማሳተም ስራዎች ስለነበሩብን እሱን ስንሰራ ነው እስካሁን ልንተገበር ያልቻልነው። ከፊታችን ረቡዕ ጀምሮ ግን ቲያትር ቤታችን በ40 ብር ቲያትር ማሳየት ይጀምራል ሲሉ ምላሽ ሰጥተዋል። ስለዚህ ገንዘቡ አነሰን ብለው ጩኸት ሲያሰሙ የነበሩ አርቲስቶች እንግዲህ በዚህ ገንዘቡ በመሻሻሉ ምክንያት ምናልባት የልፋታቸው ዋጋ መጠነኛ ማሻሻያ የተገቢውን ያህል ማሻሻያ የሚያገኝ ይመስለናል።
እሺ ሁለት ሁለት ጉዳዮች ይቀሩናል። ከዩኒቨርሲቲዎቻችን ተማሪዎች ጀርባ ያሉ ጉዶችን ዛሬ ይፋ እናደርጋለን። ጥናት ተደርገው የተደረሰባቸው ናቸው። መሰማት ያለበት ጉዳይ ነው። ከሙዚቃ በኋላ ስንመጣ ነው የምንሰማው። ያልታሰበ ሲሳይ በጥበቃ ስራ የተሰማራውን ወጣት አስደነገጠ። የ2 ዓመታትን እብደት ያስከተለ ታሪክ ነው። ያልታሰበ ሲሳይ በጥበቃ ስራ የተሰማራውን ወጣት ያስደነገጠው እንዴት ነው? ቀጥለን እንሰማለን። ሌላ ሁለተኛ ሽልማት የሚያስገኝ ጥያቄም ይኖረናል። ልክ ሩብ ጉዳይ ሲሆን ደግሞ እሱም ይጠየቃል። ፕሮግራሙ ኢትዮፒካ ሊንክ ነው። ኢትዮጵያ ምሽት ዝግጅታችን ይቀጥላል። ሰኔ 30 አዲስ ፊልም ነው። በፍቅረ ኢየሱስ ድንበሩ direct ተደርጓል። በኃይሉ ዋሴ ደግሞ ጽፎታል። ኩል ፊልም ፕሮዳክሽን የሚያዘጋጀውና ያቀረበው ፊልም ነው። ነገ በግል ሲኒማ ቤቶች ይታያል። የካቲት 23 ደግሞ በቀጣይ ሳምንት በአዶት ሲኒማና ቲያትር ይቀርባል። ፕሮዲውሰሯ ሰላም አሰፋ ነች። ተዋንያኑ ደግሞ ሽመልስ አበራ፣ ሰለሞን ሙሄ፣ አዚዝ አህመድ፣ ካሌብ ደሳለኝ፣ ቤልሰን ንጋቱ፣ አይናለም ካሳና ሌሎች የሚገኙበታል። ግዛቸው ካስታወስክ በዚህ ፊልም ላይ
አቤት። ሽመልስ አበራ።
የሽመልስን ጉዳይ አንስተ ነበር። አይኑ ላይ ጉዳት እንደደረሰበት እዚህ ፊልም ቀረጻ ላይ ማለት ነው።
አዎ፣ እዚህ ፊልም ቀረጻ ላይ ሁለቱም አይኑ ለሰዓታት የማየት አደጋ አጋጥሞት ነበር።
አዎ አዎ። ይሄ ፊልም እንግዲህ ያው በሰላም ተጠናቆ ነገ ደግሞ ለእይታ ይበቃል። ሰኔ 30 ብረታ ብረትና ኢንጂነሪንግ ኮርፖሬሽን፣ ሆራይዘን፣ አዲስ ጎማ፣ ቢሾፍቱ አውቶሞቲቭ ኢንዱስትሪ፣ ኮካ ኮላ፣ ጉማ ፊልም ሽልማት፣ ፉት ማርኬቲንግ ሰርቪስስ ሌሎቹ ስፖንሰሮቻችን ናቸው። እንመለሳለን ከሙዚቃ በኋላ። የእንቁጣጣሽ ሙዚቃ አዲስ ሙዚቃ ሰርታለች። እሺ በል የተሰኘ ሙዚቃ ነው።
ከዘፈንም ውጭም ደግሞ በቤልጅየም የፋሽን top model ላይም እየተወዳደረች ነው ያለችው።
የ top model የቁንጅና ውድድር ላይ
20 ውስጥ ገብታ ነበር የድምፅ ስጡኝም መልእክት።
ጥያቄ ማቀርባ ነበር።
አዎ።
አሁንም እየተካሄደ ነው። ገና አልተጠናቀቀም።
ምንድን ነው የሙዚቃው ርዕስ?
እሺ በል።
እሺ በል።
አዎ እሱን እንስማ። ከዛ በኋላ ተመልሰን መተን እንቀጥላለን።
ቱራራ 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 ስማኝ አንተ ሰው ቱራራ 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 ስማኝ አንተ ሰው ስለወደድከኝ እንደወድ ፈልጎ ከሆነ ልብ እሺ ልውደድህ ብቻ ግን አንተ እንዳትጎዳኝ ለፍቅር አምኜ ስቀበል። ስማኝ አንተ ሰው ስለወደድከኝ እንደወድ ፈልጎ ከሆነ ልብ እሺ ልውደድህ ብቻ ግን አንተ እንዳትጎዳኝ ለፍቅር አምኜ ስቀበል። እሺ እንድትለኝ እፈልጋለሁ፣ እሺ በልለት ለልቤ፣ እሺ እንድትለኝ እፈልጋለሁ፣ እሺ በልለት ለልቤ። እንደ ዛሬው እንዳሁኑ ልክ እንደ ዘመኑ እንደ ጊዜው ካሰቡማ ይከብዳል። በንጹህነት ታማኝ ሰው አንተም ብትሆን አልያም ሌላው ወደድኩሽ የሚለኝ ቢበዛም ልቤ ሳይሆን እርግጠኛ እኔ አልሄድም እዚህም እዛም። ቆም ሰከን ረጋ በል ረጋ በል አስብበት እኔ እንድወድህ ታማኝ ሁን ታማኝ ሁን አትሂድበት። ቆም ሰከን ረጋ በል ረጋ በል አስብበት እኔ እንድወድህ ታማኝ ሁን ታማኝ ሁን አትሂድበት። እሺ በልለት ለልቤ ልቤ እሺ በልለት ለልቤ እሺ በልለት ለልቤ ልቤ እሺ በልለት ለልቤ።
That's right. That's right. That's right. That's right. Let go that.
ስማኝ አንተ ሰው ስለወደድከኝ እንደወድ ፈልጎ ከሆነ ልብ እሺ ልውደድህ ብቻ ግን አንተ እንዳትጎዳኝ ለፍቅር አምኜ ስቀበል። ስማኝ አንተ ሰው ስለወደድከኝ እንደወድ ፈልጎ ከሆነ ልብ እሺ ልውደድህ ብቻ ግን አንተ እንዳትጎዳኝ ለፍቅር አምኜ ስቀበል። እሺ እንድትለኝ እፈልጋለሁ እሺ በልለት ለልቤ እሺ እንድትለኝ እፈልጋለሁ እሺ በልለት ለልቤ። ለእኔ አንተ ብትመቸኝ የልቤን ሁሉ ብትሞላልኝ ዓይንህ ሩቅ ከማተረ ልብ ቢሸሽ
ውስጥ አዋቂ ኢትዮፒካ ሊንክ።
ውስጥ አዋቂ ላይ ነው የምንገኘው። ገና እየተወሩ ነው ወሬዎቹ።
አዎ
በኋላ ላይ በነገራችን ላይ ቀዶ ጥገናም አለ።
አዎ፣ እንዴ እስካሁን አልነገርኩም አይደል?
የቀዶ ጥገና case ኡን ታስታውሰናለህ ርዕሱን።
ብናስታውስ አፋፋችንን ትላለህ።
እኔማ እኮ ዝም ብል ይሻላል ብዬ እኮ ዝም አልኩ።
ቅድም ሲማላንት የነገርኩ መስሎኝ ነበረ።
አይ ብዙ ነገር ስለነካካ ዛሬ ትረሳዋለህ ለነገሩ።
እሺ ኤስኤም ትባላለች። ለማንኛውም ወቀሳውን አቆዩና ባለትዳር ነኝ። ባለቤቴ ከተለያዩ ሴቶች ጋር ድብቅ ግንኙነት እንዳለው ደረስኩበት፣ እጅ ከፍንጅም ይዤው አውቃለሁ ትላለች። ያም ሆኖ ግን ልጠላው አልቻልኩም። እሱ ለእኔ ግድ የለውም፣ ብንለያይም ምንም አይመስለውም። እኔ ግን እንዲህም ሆኖ ከእርሱ ተለይቶ መኖር ሞት ይመስለኛል። ምንድን ነው የማደርገው ትላለች ኤስኤም። ጨንቋታል። ስለዚህ በኋላ ላይ 4 ሰዓት ላይ ትደርሱበታላችሁ። ግዛቸው ከየትኛው ነው የምትጀምረው?
ተማሪዎች
ከተማሪዎች ጉዳይ። ከዩኒቨርሲቲዎቻችን ተማሪዎች ጀርባ ያሉ ጉዶችን ዛሬ ይፋ እናደርጋለን። በተለያዩ ዩኒቨርሲቲዎች የተደረጉ ጥናቶች ናቸው። ጉዶቹ ምንድን ናቸው? መሰማት አለበት ብለሃል። እሱን ትነግረናለህ። መጨረሻ ላይም አንድ ጉዳይ ይቀረናል። ስለዚህ ወደዛው ከማለፋችን በፊት አንድ የመጨረሻ ጥያቄ ሩብ ጉዳይ ላይ ባልነው መሰረት ይሄኛው ደግሞ ወደ ባህር ዳር የሚወስድ ነው። በነገራችን ላይ የቀደሙ ጥያቄ አሸናፊ 0929 04 37 ብሎ ከዛ በኋላ ሌሎች ሁለት digit ኦች አሉ። ይሄ ቁጥር ነው አሸናፊ የሆነው። ሌላኛው አሸናፊ ደግሞ አሁን በምንጠይቀው ጥያቄ የሚያሸንፍ ወደ ባህር ዳር እዛ በሚገኘው ኩሪፍቱ 2 ቀን መቆየት ይችላል ከፍቅረኛው ጋር፣ ወይ እሷ መቆየት ትችላለች ከፍቅረኛዋ ጋር። በጣም ቀለል ያለ ጥያቄ። ቅድም በ surprise ጥሪያችን ላይ ያወራናት ጀግና አትሌት አለች። ሰሞኑን አዲስ ሪከርድ ማስመዝግባለች። ስለዚህ ስሟን ብቻ፣ የመጀመሪያ ስሟን ብቻ፣ ዲባባ የሚለው አያስፈልግም። የመጀመሪያ ስሟን ብቻ text ያድርጉልን 80 84 ላይ። ግዛቸው፣
አቤት
ይሄ ጉንፋን እንዴት ነው? ጥሩ ይዞሃል?
ጥሩ ነው በጣም
እሺ አንተ ጥሩ ነው። በጥሩ ሁኔታ የያዘ ጉንፋን አንተ ነው ያለው።
ኧረ አንተ ጥያቄ ያንተ እኮ
ገተታተው።
የአንተ የወሬ አባዜ እኮ ነው አሁን እኛን
አይ ወሬ ጥሩ ነው። አንዳንዴ ግን ችክ ስትል ያስጠላብሃል።
እንዴ ምን አድርግ ነው የምትሉኝ? ለምን ተናገርከን ነው ምንድን ነው?
እስቲ አሁን ወደ ወሬው እንሂድ።
አሁን ሁለታችሁም ልዘምቱብኝ ነው በጋራ
አይ ወሬ ወደ ውስጥ አዋቂያችን ብናልፍ ጥሩ ነው።
ለነገሩ አንተ ደረትህን ገልብጠህ መስራት ስትጀምር እኛም ዝም ማለት ነበረብን።
እሺ ነው ነገሩ የተበላሸ እንዴ ነው?
ታዲያ
እሺ እሺ እሺ፣ ወደ ጉዳይ ግባ አሁን ወደ ተማሪዎቹ ጉዳይ።
ወይ ታሪክ!
የተማሪዎቹ ጉዳይ ስገባ ምን ይላል መሰለ ዮናስ፣ እንዳልከው ወደ ተለያዩ ዩኒቨርሲቲዎች የተደረገ የጥናት ዘገባ ነው። የከፍተኛ ደረጃ ትምህርታቸውን አጠናቀው ወደ ተለያዩ ዩኒቨርሲቲዎች የሚመደቡ ተማሪዎች ላይ የተሰበሰበ ጥናታዊ መረጃ ነው። ይህ መረጃ ለመሰብሰብ ከሰሜን እስከ ደቡብ ክልል ያሉ የዩኒቨርሲቲዎቻችን ላይ አተኩረናል። በዚህ መሀል ከአዲስ አበባ በሚገኙ ዩኒቨርሲቲዎች የቅኝታችን አካል ነበሩ። እነዚህ ዩኒቨርሲቲዎች ውስጥ የሚማሩ በርካታ ተማሪዎች አሉ። እነዚህ ተማሪዎች የተቋማቸውን ሕግና ስነ ስርዓት አክብረው እየተማሩ ወደ ቀጣዩ የትምህርት ዘመን የተሸጋገሩ ያሉ ሲሆን፣ በአንጻሩ ደግሞ ሕግና ስርዓቱን ሳያከብሩ እንዲሁም ደግሞ በቂ የሆነ ነጥብ ሳያመጡ ወደሚቀጥለው የትምህርት ዘመን ያልተሸጋገሩ ተማሪዎች የቅኝታችን ዋና ማጠንጠኛ ናቸው። እነዚህ ተማሪዎች ቤተሰብ እንደሚማሩና ከዓመታት በኋላ ትምህርታቸውን ጨርሰው በጥሩ ውጤት እንደሚመረቁ ነው የሚጠብቀው። ነገር ግን አንዳንዶቹ ጋር ይህ የለም። እኛም የተመለከትነው የታዘብነውም ይህን አረጋግጦልናል። ለመነሻ ያህል የተለያዩ ተማሪዎችን የተለያዩ ዩኒቨርሲቲዎችን እናነሳለን። የዩኒቨርሲቲዎቹና የተማሪዎቹን ስም እዚህ ፕሮግራም ላይ ለመጥቀስ ስለሚያስቸግር እንተዋለን። አንድ ተማሪ በአንድ ዩኒቨርሲቲ ውስጥ ለመማር ቤተሰብ ይልከዋል።
እሺ
ልጅም በዩኒቨርሲቲ ውስጥ ገብቶ ትምህርቱን መማር ጀመረ። የመጀመሪያ ዓመት ላይ ወደ ቀጣዩ ዓመት የሚያሳልፍ ውጤት ሳያገኝ ቀርቶ ተማሪው ይባረራል። እንዴት ተመልሶ ወደ ቤተሰቡ ይሂድ? ስለዚህ በዛው በተመደበበት ክልል በሚገኝ ዩኒቨርሲቲ ውስጥ ኑሮውን ያደርጋል። ቤተሰብ ከዚህ የሚልክለት ገንዘብ አለ። ዩኒቨርሲቲው የሚሰጠው ገንዘብ አለ፣ መታወቂያ አልመለሰም። ስለዚህ ወደ ግቢው እንደፈለገ መውጣት መግባት ይችላል። የካፌም አገልግሎት ይጠቀማል። እዛ ውስጥ መኖር ጀመረ ማለት ነው። እናም የትምህርት ዘመኑ ጨርሶ የመመረቂያ ወቅት ሲደርስ ይሄ ተማሪ በአመታዊ የትምህርት የዩኒቨርሲቲው መጽሔት ላይ ፎቶውን ለኮሚቴዎቹ ጋር በመነጋገርና የሻይ ሰጥቼ ይላል ይሄ ተማሪ፣ ፎቶ እንዴት ወጣ ስንለው የሻይ ሰጥቼ ፎቶዬ የዩኒቨርሲቲው መጽሔት ላይ እንዲወጣ አስደረግኩ። ከዛ በኋላ ያለው ነገር ለኔ ቀላል ስለነበረ ጋውን የማይፈልጉ ጋውን መልበስ የማይወዱ ተማሪዎች ስላሉ ከነሱ ላይ ጋውኔን ተከራየው። የመመረቂያው ቀን ቤተሰብ እንዲመጣ አስደረግኩ። መመረቂያ ቀን ስለነበረ ዩኒቨርሲቲ ውስጥ መግባት ስላልነበረብኝ ተመርቀው ከሚወጡ ተማሪዎች ጋር ተቀላቀልኩኝ። በኋላም ቤተሰቦቼን አገኘኋቸው። እንደተመረኩ እኔ እንደጨረስኩ አድርገው ቆጠሩ። አምስት ያህል ቤተሰብ ነበር እኔን ምርቃት ላይ ለመታደም ወደዚህ ክልል የመጣው ይላል ይኸው ተማሪ። ከአምስቱ አንዷ እህቴ ከውጭ ነበር የመጣችው። ከፍተኛ ስጦታና በቀጣይ አመትም እኔን ለመውሰድ በተማርኩበት ዘርፍ እሷ የምትኖርበት ሀገር ወስዳኝ በዛ እንድቀጥል ነበረ የመጣችው። ምርቃቱ አልቆ የእሷ ሂደት እኔን የመውሰድ ሂደቱ ተጀመረ። ያኔ ግን በህጋዊ ያልሆነ ያሰራሁት document ኤምባሲ ላይ አጋለጠኝ ይላል። ስለዚህ ሳይመረቅ እንዲህ የሚያደርግ ተማሪ ነበር። ሌላው እዚህ መዲናችን ውስጥ ባለ ዩኒቨርሲቲ ተማሪ የነበረች ተማሪን ታሪክ እናስከትላለን። ይህች ተማሪ ትማርበት የነበረው ዩኒቨርሲቲ ውስጥ እንደዚሁ ባለታሪካችን ተማሪ በነጥብ ማለፍ ሳትችል ቀርታ ትወድቃለች፣ ትባረራለች። መታወቂያ አልመለሰችም። ጓደኞች አሏት። በመታወቂያ በር ላይ የገባች ጓደኞቿ dorm ታድራለች። በተማሪ ሰበብም የተለያዩ የተማሪ መታወቂያዎቿን በማሳየት አዲስ አበባ ከተማ ላይ ያሉ የተለያዩ ሰዎችን ትተዋወቃለች። እነዛ የተዋወቀቻቸው ሰዎችም በተማሪ ሰበብ የተለያዩ ጥቅማ ጥቅም ታገኛለች። አንድ አመት ያህል በዚህ ካሳለፈች በኋላ የተዋወቀቻቸው ሰዎች እየበረከቱ የሚሰጧት ጥቅምም የሚሰጧት ገንዘብም እየጨመረ ይመጣል። የዚህን ጊዜ ይህቺ ልጅ ከዩኒቨርሲቲ ተባራለች። በነበራት ነጥብ አመቱ መጀመሪያ ላይ በአንድ የግል ኮሌጅ ገብታ መማር ላይ ትገኛለች። ቤተሰብ የሚያውቀው ከዩኒቨርሲቲ ተማሪ መሆኗንና ከአዲስ አበባ ዩኒቨርሲቲ ተመርቃ ወደ እነሱ መሄዷ ነው። ነገር ግን በአንድ የግል ኮሌጅ ውስጥ ትምህርቷን እየተከታተለች ትገኛለች። እቺ ተማሪ ስትመረቅ ምን ይፈጠራል ሌላ ነው። እነዚህ ሰዎች ደግሞ ገንዘቡን የሚሰጧት ሰዎች ሲያቋርጡ ሌላ ታሪክ የምንሰማ ይሆናል። ሌላዋ ባለ ታሪክ ደግሞ እንደ ሌሎቹ በክልል የመጣች ሳትሆን እዚሁ በመዲናችን ነዋሪ ናት፣ እንዳሁኗ እንደነገርንህ። እናም ከሌሎች ጓደኞቿ ጋር ትባረራለች። ቤተሰብ አያውቅም። እናም ከትምህርት ቤት ውላ ቤተሰብ አያውቅም፣ ተባረረች። ለጥናት ተብሎ የተከራዩበት ቤት አለ። እዛ ቤት ቀን ቀን ትውላለች። ማታ ማታ በተማሪ ሰበብ የተዋወቀቻቸው ሰዎች ጋር የተለያየ ቦታ ታሳልፋለች። እናም የመመረቂያዋ ቀን ደርሶ ጋውን ትከራያለች። ቤተሰብ ደግሷል፣ ወዳጅ ዘመድ ጠርቷል። የመጀመሪያ ልጃቸውና ብቸኛ ልጃቸው ስለሆነችም የሰርግ ያህል ነበር የተደገሰው ትላለች ይህች ተማሪ። ለዚችም ተማሪ እህት ለረፍትም ረጅም ጊዜ ላላየቻቸው ቤተሰብም እሷ ልካ ስላስተማረቻትም ከምትኖርበት አሜሪካን ሀገር ትመጣለች። በሐሰት የመመረቂያ ወረቀት መመረቋን ታሳያለች፣ ጋውንም ትለብሳለች። ከውጭ የመጣላትን ስጦታም ተቀብላ ከቤተሰቦቿ ጋር ኑሯን እየመራች ትገኛለች። በአሁኑ ሰዓት ግን ለቤተሰቦቿ እንዴት መንገር እንዳለባት ተጨንቃ ትገኛለች። ክልል ሄጄ ሌላ ትምህርት ልቀጥል ስትልም ይህንን ታሪክ በጠየቅናት ወቅት እያብሰለሰለች ትገኛለች ማለት ነው። ሌላ ወደ ሰሜኑ ክፍል ያገኘነው መረጃ ደግሞ ከዚህ የሄዱ ልጁ ከተለያዩ ክልል የሄዱ ተማሪዎች ናቸው። በሰሜኑ የሀገራችን ክፍል በሚገኝ ዩኒቨርሲቲ ውስጥ ይባረራሉ። ሲባረሩ ወደ አዲስ አበባ ወይም ወደ ተለያየ ክልል አይመጡም። እዛው በቡና ቤት ውስጥም የተለያየ ስራ በመስራትም ህይወታቸውን ይመራሉ። እነዚህ ተማሪዎች ከፍተኛ ገንዘብ ስለሚያገኙም አንዳንዶቹ የራሳቸውን ካፌና ቡና ቤት እንደከፈቱም ለማወቅ ችለናል። ከዚህ በተጨማሪ ደግሞ የባጃጅ ገዝተውም በሹፌር የሚያሰሩ አሉ። እነዚህ ተማሪዎች ከቡና ቤት በተጨማሪ በዩኒቨርሲቲ ቆይታቸው ወቅት ከተባረሩ በኋላ ባገኙት የቡና ቤት ስራና በሌሎች ገቢ በተለያየ ጥቅም እንዳገኙ፣ ሁለት ባጃጅ ያደረሰች ሴት እንዳለችም ለማወቅ ችለናል። እናም የመመረቂያ ወቅት ሲደርስ ተማሪዎቹን እንደ ሌሎች ተማሪዎች ጋውን ከማይፈልጉ ተማሪዎች ወስደው ቤተሰብ ውስጥ አይገባም፣ እንደተመረቁ ሆነው ይመጣሉ። ከዛ አዲስ አበባ መጥተው ወይ ወደ ተመደቡበት ክልል ከቤተሰብ ጋር ከመጡ በኋላ ስራ አገኘን በሚል መቀሌ የመንግስት ስራ ደሞዝተኛ ልንሆን ነው ብለው ወይንም ወደ ተለያዩ ክልል ሰሜኑ ክልል መደበኛ የራሳቸው ቢዝነስ ላይ ይሰማራሉ ማለት ነው። ሌላ ወደ ደቡብ ክልል የሚገኝ ዩኒቨርሲቲ ተማሪ ያገኘነው ታሪክ ነው። ትንሽ ወጣ ያለና ያልተለመደ ነው። ከአዲስ አበባ እና ከተለያየ ክልል ለመዝናናት ሲሄዱ በፎቶ ጭምር ተማሪዎችን ትፈልጋላችሁ በሚል ያስመርጧቸዋል። መታወቂያ የያዙ ተማሪዎችም ይመጣሉ። እነዚህ ተማሪዎች ከመጡ በኋላ ለተለያየ አገልግሎት እነዚህ ተማሪዎች እንደሚውሉ ነው ለማወቅ የቻልነው። እናም አንድ ከአዲስ አበባ የሄደ ሰው የዩኒቨርሲቲ ተማሪዎች አሉ፣ ለመዝናናት ለተለያየ አብረህ ለማምሸት ትፈልጋለህ ወይ ይባላል። በምን ዩኒቨርሲቲ ተማሪ መሆኗን ማወቅ እችላለሁ የሚል ጥያቄ ያነሳል። መታወቂያ ታሳይሃለች ሲሉም ይመለሱለታል። እሺ ይልና ከፎቶ ውስጥ እንዲመርጥና እንድትመጣለት ይደረጋል። ልጅቷ ስትመጣ ግን ሰውየው በቁሙ ነው የደረቀው። በጣም ደንግጦም ይጮኋል። የመጣችው ተማሪም በሰውየው ጩኸት ምንም ሳትደነግጥ ምን ተፈጥሮ ነው ትላለች። በኋላም ልጅቷን እንደሚያውቃትና እሷ ግን እንደረሳችው ላመጧት ሰዎች ይገልጻል። ለካ ልጅቷ የቅርብ ጓደኛውና በቢዝነስ በስራ አብሮት የሚሰራው ጓደኛው ልጅ ነበረች። እርሷን እዛው አስቀምጦ ወደ አባቷ ይደውላል። እንደዚህ እንደዚህ መጥቼ እንዲህ አይነት ነገር አጋጥሞኛል ብሎ አባትም ሲበር ወደዛ ይሄድና ይህችን ዩኒቨርሲቲ ትማራለች ያለችውን ልጁን የዛን ዕለት መልሷት ወደ ነበሩበት መጥተዋል ማለት ነው። ስለዚህ ቤተሰብ ልጆቹ እንዴት እንደሚማሩ፣ የት እንደሚውሉ፣ አንዳንዴም ድንገት ሄዶም መከታተል እንዳለበት የሚያሳዩ መረጃዎች ናቸው። ለዛም ስንል ነው እኛ ያቀረብነው።
ትክክል ነው።
ተገቢ ነው። ያልታሰበ ሲሳይ በጥበቃ ስራ የተሰማራውን ወጣት አስደነገጠ። የ2 ዓመታትን እብደት ያስከተለ አስገራሚ ታሪክ ነው። ያልታሰበ ሲሳይ በጥበቃ ስራ የተሰማራውን ወጣት ያስደነገጠው እንዴት ነው? ይህን ደግሞ ማስታወቂያዎች እንስማና ከዛ ተመልሰን መተን ትነግረናለህ።
በጣም አሪፍ።
በሀገራችን ብቸኛው የጎማ አምራች የሆነው ሆራይዘን አዲስ ጎማ የደንበኞቹን ፍላጎት ለማርካት በተለይም ባለፉት 2 ዓመታት እጅግ ዘመናዊ መሳሪያዎችን በማስገባት የ40 ዓመት ልምዱን በማጣመር ምቹ፣ ጠንካራና አስተማማኝ የሆኑ ለቤት መኪናዎች፣ ለቀላልና ከባድ ተሽከርካሪዎች የሚሆኑ ጎማዎችን በተመጣጣኝ ዋጋ እያቀረበ ይገኛል። ውድ ደንበኞቻችን ላላቋረጠው ድጋፋችሁ ከልብ እናመሰግናለን። ሌላም የምስራች አለን። በአሁኑ ሰዓት በዓለም አቀፍ ደረጃ ነዳጅና የጥሬ ዕቃዎች ዋጋ በአንጻራዊ መልኩ ዝቅ ማለቱ፣ የአመራረት ሂደታችን ከፍተኛ የጊዜ ብክነትን መቀነሱ፣ እንደዚሁም የውድ ሰራተኞቻችን ትጋት ተጨምሮበት ሆራይዘን አዲስ ጎማ በምርቶቹ ላይ የዋጋ ቅናሽ አድርጓል። የአጋጣሚው ተቋዳሽ እንዲሆኑ በአክብሮት እንጋብዛለን።
የኢትዮጵያውያን ኩራት።
ሀገራችን በአውቶሞቲቭ ኢንዱስትሪ ቴክኖሎጂ ዘርፍ አስገራሚ እድገት እያሳየች ትገኛለች። የዚህ እድገት ቀዳሚ ማሳያ ደግሞ ቢሾፍቱ አውቶሞቲቭ ኢንዱስትሪ ነው። ቢሾፍቱ አውቶሞቲቭ ኢንዱስትሪ ቀላል፣ መካከለኛና ከባድ ተሽከርካሪዎች፣ የተለያዩ የከተማና የሀገር አቋራጭ አውቶቡሶችና ሌሎች በርካታ የተሽከርካሪ ውጤቶችን ያመርታል፣ ይገጣጥማል። ለሀገራችን መልክዓ ምድርና አኗኗር አመቺ እንዲሆኑ ተደርገው የተሰሩ ተሽከርካሪዎችን ለገበያ አቅርበናል። ቢሾፍቱ አውቶሞቲቭ ኢንዱስትሪ በልዩ ጥንቃቄና ጥራት ያመረትናቸው ምርቶቻችን ደረጃቸውን የጠበቁ ናቸው። በጥራታቸው ብቻ ሳይሆን በዋጋቸው ተመጣጣኝነትም የተደነቁትን low bed ና high bed ተሽከርካሪዎችን ይጠይቁን። ቢሾፍቱ የሚገኘው ኢንዱስትሪያችንን መጥተው ይጎብኙ። በሀገሮ ኮርተው ይመለሳሉ። ቢሾፍቱ አውቶሞቲቭ ኢንዱስትሪ። ለተጨማሪ ማብራሪያ በስልክ ቁጥራችን በ0114 33 89 50 ወይም በ0913 05 27 92 ይደውሉ። ብቃት፣ ጥራት፣ ኩራት። በብረታ ብረትና ኢንጂነሪንግ ኮርፖሬሽን የቢሾፍቱ አውቶሞቲቭ ኢንዱስትሪ።
ጉማ የፊልም ሽልማት እጩዎቹ በይፋ ታወቁ።
በኢትዮ ፊልም ባለቤትነት የሚዘጋጀው ጉማ የፊልም ሽልማት የሁለተኛው ዙር እጩዎች በዳኞች ተመዝነው ይፋ ተደርገዋል። በ2005 እና 2006 ዓመተ ምህረት ለተመልካች ከቀረቡት ስራዎች መሃል የተመረጡ 27 ፊልሞች በ18 ዘርፎች በኢትዮጵያ ብሔራዊ ቲያትር ለዋንጫ ይፋለማሉ። ጉማ የፊልም ሽልማት ካለፈው በተሻለ መሰናዶው ደምቆ በሺህ ተመልካች ፊት አሸብርቆ በቅርብ ቀን ይካሄዳል። በደሌ ስፔሻል በጉዟችን እንደሰት እያለ በክብር ስፖንሰር አድርጎታል። ጉማ የፊልም ሽልማት።
ኢትዮፒካ ሊንክ። ውስጥ አዋቂ ኢትዮፒካ ሊንክ።
የኢትዮጵያ ምሽት ዝግጅትን በኢትዮፒካ ሊንክ እያደመጣችሁ ነው። አንድ የመጨረሻ ወሬ ብቻ ይቀረናል። ለውስጥ አዋቂያችን ያልታሰበ ሲሳይ በጥበቃ ስራ የተሰማራውን ወጣት አስደነገጠ የሚል ነው። ምንድን ነው ይሄ ታሪክ ግዛቸው?
በጣም አሪፍ። ይህ ታሪክ የተገኘው ደግሞ ከሰለክለካ ከተማ ነው። ሰለክለካ የምትገኘው በሰሜኑ የሀገራችን ክልል ሲሆን ከሽሬ እንዳስላሴ በስተ ምስራቅ የምትገኝ ከተማ ስትሆን
በትግራይ ክልል ማለት ነው።
ከአክሱም 40 ኪሎ ሜትር ስትርቅ ከሽሬ ደግሞ 20 ኪሎ ሜትር ርቀት ላይ ትገኛለች። በዚህ ከተማ የተሰማውና አሁን የምናወራው ታሪክ ለሰሚ ግራ የሚያጋባ እውነት ተደረገ ወይ የሚያስብል ነው። ነገር ግን አሁን ተደርጓል። ስለተደረገም እኛ ልናወራው ነው። እዚህ ከተማ ላይ የተደረገውና ለሰሚ ግራ ያጋባው ነገር መሐመድ ኬሻ የተባለ ሰው ላይ የተፈጠረ ታሪክ ነው። መሐመድ ኬሻ የአባቱ የወላጅ አባቱ ስም አይደለም ኬሻ። ኬሻ የሚለውን ስም እንደ አባት መጠሪያ ያገኘው ችግረኛ ስለሆነና በጥበቃ የሚያገለግላቸው ሰዎች ቤት ኬሻ አንጥፎ ስለሚተኛ ነው መሐመድ ኬሻ የሚል ስያሜ የተሰጠው። እናም መሐመድ ኑሮን ኬሻ ላይ እየተኛና የአንድ ሰው ቤት እየጠበቀ በጥበቃ እያገለገለ በሰለክለካ ከተማ ኑሮን ያደርጋል። በአንድ ቀን በከተማው ላይ ነዋሪ የሆኑ ሀብታም ሰው ሞት ሊወስዳቸው በራቸው ላይ ደርሶ ጣር ይይዛቸዋል። በጣር በተያዙ ወቅትም ይናዘዛሉ። አካባቢው ላይ ለነበሩ ሰዎች፣ ለሚያስታምሟቸው ሰዎች ጠርተው ኑዛዜ ያቀርባሉ። በኑዛዜያቸው መሰረትም አንድ የአብራኬ ክፋይ ልጅ አለኝ። ይሄ ልጄ መሐመድ ይባላል። ከዚህ ከታችኛው ሰፈር ኑሮውን ያደረገ ስለሆነ በጥበቃ እያገለገለ ጥሩት። ጠርቶ ሲመጣም ካለኝ ንብረት ላይ 5 ሚሊዮን ብር ያህል ይድረሰው ይውረስ ሲሉ 5 ሚሊዮን ብር ለመሐመድ ኬሻ ያወርሱታል። መሐመድ ኬሻ ከኬሻ ላይ በአንድ የ5 ሚሊዮን ብር ላይ ይተኛል። ተኝቶ ብቻ አላበቃም። ከሰለክለካ ሽሬ 5 ሚሊዮን ብር ይዞ ሽሬ ከተማን ይፎልልባት፣ ይዘንጥባት፣ ይዝናናባት ያዘ። እናም ሽሬ ጠበበችው። ሽሬ ላይ የፈለገውን ያደርግ፣ የፈለገውን ይገዛ፣ የፈለገውን መዝናኛ ሁሉ ሲያደርግ ቆይቶ ገንዘቡ አላልቃለ፣ እንደውም ንቅንቅ አልላለ። ስለዚህ ሽሬ ትጠበውና ሽሬን ትቶ ቻው ሽሬ ብሎ ወደ መቀሌ መጣ፣ ወይንም ወደ መቀሌ ተጓዘ። መሐመድ መቀሌ ላይም ከሽሬ በሽሬ ላይ ያደረገውን በእጥፍ ጨምሮ መቀሌንም እንደ ሽሬ ተዝናናባት፣ ፎለለባት ይላሉ ምንጮች። በኋላም መቀሌ አልበቃ ስትለው ገንዘቡ እየተሸረሸረ እየመጣ ነው። መቀሌ አልበቃ ስትለው ከመቀሌ አዲስ አበባ መጣ። አዲስ አበባም ላይ ከመቀሌና ከሽሬ በላይ እንደፈለገ ገንዘቡን ሲያዝበት፣ ሲዝናናበት፣ ለፈለገው ሲሰጥ፣ ሲሸልም ይቆያል። ለ2 ዓመታት ያህል ይሄን ካደረገ በኋላ ከ5 ሚሊዮን ብር ወደ 0 ሳንቲም ይወርዳል። መሐመድ ኬሻ ከመሐመድ ሚሊዮን ተመልሶ ወደ መሐመድ ኬሻ ይገባል። እናም የዚህን ጊዜ ነገሮች ግራ ይገቡታል፣ ይጨንቀዋል፣ ይጠበዋል። እናም ተመልሶ በመጣበት አኳኋን ከአዲስ አበባ መቀሌ፣ ከመቀሌ ሽሬ፣ ከሽሬ እዛ ይገባና ቀጥረውት ያሰሩት የነበሩት ሰዎችን መልሶ ስራ ጠይቆ እዛ ቤት አሁን እየሰራ ይገኛል ማለት ነው።
እዛው እዛው ተመለሰ።
የሚገርም ነው።
በ2 ዓመት ውስጥ 5 ሚሊዮን ብር ምሽክ ድም አድርጎ ማለት ነው።
አዎ፣ እንግዲህ ገንዘብ እኮ በደንብ እውቀትም ይፈልጋል። የምታገኘው ገንዘብ ሁሉ እንዴት መያዝ እንዳለብህ።
እውነት ነው።
ለማንኛውም ውስጥ አዋቂ ወሬዎቹን ጨርሰሃል፣ እናመሰግናለን።